ጤና ይስጥልኝ፣ እንደምናችሁ? ምርጡ ገበታ ይሄውላችሁ። ጤና ይስጥልኝ፣ እንደምናችሁ? ምርጡ ገበታ ይሄውላችሁ። ጤና ይስጥልኝ። ያላቀሚ በዛሬው ምርጡ ገበታችን በሙያ ላይ ያሉ ሶስት ተወዳዳሪዎችን ይዘንላችሁ መጥተናል። እነዚህ ሶስት ተወዳዳሪዎች ሁለት ዳኞች ስላሉን ዛሬ ለሁለቱ ዳኞች ሶስት የነሱን ምርጥ የሚሉትን ገበታ ሰርተው አንድ አይነት ምግብ ሶስት ገበታ። ሮቤርቶ ፈርሚኒዮ አትሉትም? አቤል ይባላል ይሄ ተወዳዳሪያችን።
በሙያው እንግዲህ በ training 6 ወር ቆይቻለሁ። በስራው ላይ ስራ ከጀመርኩ ደግሞ አንድ አመት ሆኖኛል። አጣፍጬ ለመስራት ተዘጋጅቻለሁ። እንግዲህ ስመጣ እንግዲህ ለማሸነፍ ሳይሆን ያለኝን ክህሎት ለማሳየትና taste ምን ማለት እንደሆነ ለማሳየት የመጣሁት።
የሚቀጥለው ተወዳዳሪያችን ቢኒያም ነው።
2 ዓመት ነው የቆየሁት ሙያው ላይ። እናቴ በምግብ በጣም ጎበዝ ነች፣ ትሰራለች እና እሷን እያየው እንትን ነበር cook አደርግ ነበረ፣ ቤት ላይም አግዛት ነበር እና ለእኔ cook ማለት በጣም የምወደው ሙያ ነው። አሸንፋለሁ ብዬ አስባለሁ እንደ እግዚአብሔር ፈቃድ።
የመጨረሻው ተወዳዳሪያችን ሚኒሊክ ነው።
ሼፍ መሆን በጣም ማለት እፈልገው ነበር በፊትም፣ ያው ደስ ብሎኝ ምናምን ነው የምሰራው። ፕሮግራሙን እከታተላለሁ ሁሌም እና ደስ በሚል ሁኔታ ነው የምከታተለው። አሁን ላይ ባሸንፍ ብዙ መንገድ ላይ ምናምን የኔ ቢጤዎች ምናምን አሉ፣ እነሱን አሸንፌ እነሱን የተወሰነ ባግዝ ብረዳ በጣም ደስ ይለኛል።
የተሰጣችሁ 25 ደቂቃ፣ በ25 ደቂቃ ውስጥ እነ ሼፍ መክብብን እነ ሼፍ ካብራክን የሚያስገርም የሚያስደንቅ ሶስት ሆኖ ግን አንድ አይነት ምግብ ትሰራላችሁ። የተሰጣችሁን ግብአት ለማየት መሶቦቻችሁን ክፈቱ። የተሰጣችሁም ግብአት የገበታ ቅቤ፣ ኑድል፣ በርበሬ፣ ጅንጅብልና የጠላ ቂጣ። እነዚህም በተጨማሪ ፍሪጅ ውስጥ ወተትና የስጋ ተዋጽኦ፣ መደርደሪያው ላይ ቅመማ ቅመም እንዲሁም ከኛ ጀርባ አትክልትና ፍራፍሬ አለ። ይህንንም ውድድር በአስገራሚ ሁኔታ ፈላጭ ቆራጮቹ ዳኞቹ አገራችን ኢትዮጵያ ያፈራቻቸው ምርጥ ሼፎች፣ የመጀመሪያው ሼፍ መክብብ ዘውዴ ነው። ሁለተኛው ሼፍ ካብራክ ተኮላ ነው። እድለኛ ያደረጋችሁ ዛሬ ምንድን ነው? ሁለት ዳኛ ሲሆን ሶስት ገበታ ብቻ ስለሚሰራ በጣም እድለኞች ናችሁ። ነጥብ የሚያሰጡ ነገሮችን ታውቃላችሁ። እነዛን ነገሮች ሁሉ ስለሚመለከቱ ውድድሩ የ30 ሺህ ብር ውድድር እንደመሆኑ መጠን ሁሉን ነገር ማሟልታችሁ መገኘት አለባችሁ። ውድድሩ ተጀምሯል። የተጠና ነው። ዛሬ ሶስቱም አረንጓዴ መክተፊያ ተደርድሯል። በየቤታችሁ ሆናችሁ ይህን ውድድር የምትከታተሉ እንደ ምክር ነገ መጥታችሁ እዚህ የምትወዳደሩ ከሆነ የምንነግራችሁ እነ ሼፍ መክብብ እነ ሼፍ ካብራክ እዚህ ሆነው የሚናገሩትን ነገር ስለሚጠቅማችሁ ሳትከፍሉ መማራችሁን እያመሰገናችሁ በደንብ እንድትጠቀሙበት እንመክራለን።
ጠላ ቂጣው ትንሽ ፈታኝ ይመስላል። እዚህ ውስጥ ሰዓቶቻችሁን በአግባቡ እየተጠቀማችሁ ከተሰጣችሁ 25 ደቂቃ ውስጥ 5 ደቂቃ ተጠቅማችሁ 20 ደቂቃ ይቀራችኋል። በርቱ። መልካም እድል። ጠላ ቂጣ ብዙ ጊዜ ከእናቶች ጋር የተገናኘ ነው። ጥሩ ጥሩ ጠላ ስለመጠጣት ጠላ ቂጣ አንዱ ግብአት ነው። ዛሬ ደግሞ እዚህ ምርጡ ገበታ ላይ መጥታለች። በየቤቱ ሆኖ ይህን የሚያዩ እናቶች እንዲህ ቢያረጉት እንዲህ ቢያረጉት እያሉ እንደሚጨነቁ እናውቃለን። ተወዳዳሪዎች መልካም እድል። 17 ደቂቃ ይቀራችኋል። ከተሰጣችሁ 25 ደቂቃ ውስጥ 15 ደቂቃ ይቀራችኋል። መልካም እድል። ትንሽ ፍጥነት እየጨመራችሁ መሄድ አለባችሁ። ትኩስ የጠላ ቂጣ ቀምሶ የሚያውቅ ማን ነው? ገና ትኩሱ እንደወረደ ብድግ አድርጎ የገመጠ ማን ነው? እስቲ እጃችሁን አውጡ። እጅ ወደ ላይ። ይኸው እዚህ አንድ እዚሁ ተገኝቷል። አንድ እዛ አለ። ሁለት አትልም። ያመነ ሁለት አለ፣ ያላመነ ብዙ አለ። የጠላ ቂጣ የቀመሳችሁ እስኪ እንያችሁ። መልካም እድል። በዚህ ውድድር ላይ መወዳደር የምትፈልጉ የቤት እመቤቶች፣ የመንግስት ሰራተኞች እንዲሁም ታዳጊ ወጣቶችና የዚህ ሙያ ባለቤት ነን የምትሉ ላሽ ብላችሁ የተደበቃችሁ አባወራዎች በ7696 M ን አስቀድማችሁ ሙሉ ስማችሁን ላኩልን። እንደዚህ ትወዳደራላችሁ። ተወዳዳሪዎች እንጀራዬ ስለሆነ ምንም ማድረግ አልችልም። 10 ደቂቃ ይቀራችኋል። አሰራራችሁ፣ አያያዛችሁ ደስ የሚል ቢሆንም ሰዓታችሁን ግን ተጠቀሙበት። የእናቴ መቀነት አደናቀፈኝ አይሰራም። ዛሬ ምንድን ነው የሚሰሩልን?
የጠላ ቂጣ cookies ነው። የጠላ ቂጣ ጁስ ነው። የጠላ ቂጣ ዳቦ ነው። ዛሬ ምን ሊሰሩልን ነው? የጠላ ቂጣ ዳቦ ነው። የጠላ ቂጣ cookies ነው። የጠላ ቂጣ ጁስ ነው። ከደቂቃዎች በኋላ የምናየው ይሆናል። የቀራችሁ 5 ደቂቃ። እያዘንኩ ነው የምነግራችሁ። ይሄንን አዝናለሁ። እውነቱን ለመናገር በእኔ እምነት አሁን ገበታዎቻችሁን የምትደረደሩበት ሰዓት ነው። የቀራችሁ 3 ደቂቃ ተኩል ነው። መልካም እድል። ምን እንደሰሩ ባናቅም፣ ጠላ ቂጣ ምን እንደሆነች ባናቅም፣ አቤልና ቢንያም ሳህኖቻቸውን ደርድረዋል። የጠላ ቂጣን ጉድ በቅርብ የምናያት ይሆናል። አሁን ላላችሁ ሼፍ እዚህ ነኝ። ቢንያም ገበታዎቹን ጨርሶ ሳህኖቹን ደርድሯል። የራሱን ምርጥ ገበታ ይሄው ደርድሮ እየጨረሰ ነው። አንድ ደቂቃ ነው የቀራችሁ። ደስ ባይለኝም መናገር ስራዬ ስለሆነ እየነገርኳችሁ ነው። ማለቴ 37 ሰከንድ እንደቀራችሁ ማለቴ ነው። የጨረሰ ሰው ከፊት ለፊቱ ያለውን ደውል ይደውል ብዬ ሳልጨርስ ቢንያም ደወለ። ካፌ ላይ ወስዶ ደውሎታል። ሌሎቻችሁም እንደዛ ነው የምታደርጉት። ግን 20 ሰከንድ ይቀራችኋል። የረሳችሁት ግብአት ካለ ተጠንቀቁ። 17 ሰከንድ ነው የሚቀረው። ሮቤል የጠላ ቂጣው ጥሩ ወጥቶልሃል፣ ይታያል፣ አስሰዋል ማለት ነው። ግን ቶሎ በል፣ 10 ሰከንድ ቀረ። 6 ሰከንድ ነው የቀረው። 4 ሰከንድ ቀርቷል። 2፣ 1፣ አቁሙ። ዛሬ ውድድሩን እንዲህ ባያችሁት መልኩ ጠላ ቂጣ ፈተና ሆና እንደዚህ አልፋለች። በዚህ አጋጣሚ ስለ ጠላ ቂጣ ያላችሁን comment ኦች ዱብ ዱብ አድርጉ። እኔ ለምሳሌ ጠላ ቂጣ ሲጋገር እኔም ጓደኛዬ ሼፍ መክብብም እንቀምስ እንደነበረ ጠላ ቂጣ አምነናል። የመጀመሪያውን ምግብ ሰርቶ የጨረሰልን ቢንያም ነው። እርቦኛል ብሎ ነበር ሼፍ መክብብ። እግዚአብሔር ይርዳውና ዛሬ እናት አባት አምላክ ካንተ ጋር ይሁንና ይጣፍጥላቸው የሁሉም ምግብ፣ at least አንዱን ትበላለህ። ለቢንያም የሰራውን ምግብ አስተያየት ለእናንተ ተዋለሁ።
ምን ለመስራት አስበህ ነው?
እኔ የሰራሁት ጠላ ቂጣውን ልክ እንደ ሶስ ሰርቼ ማለት ነው። ሶስ ሰርቼ ነው ያቀረብኩት።
Yeah፣ አሪፍ ነው የሰራኸው። በጣም table manage ያረክበት ወይ mise en place የሰራበት portion ህ ምናምን በቂ ነው። እና አንድ በ bread crumb የሚሰራ ሶስ አለና የእሱን texture ነው ያመጣልህ። ፍርፍር ብሎ ጥብስ ብሎ መምጣቱ at least ያ stir fry ኡ ከ noodles ኡ ጋር normal ነው። ያችኛዋ ግን ትንሽ ለየት አድርጋታለች። እና ያልወደድኩልህ ምንድን ነው፣ noodles ያበሰልክበት መንገድ አልወደድኩም። ትንሽ overcooked ሆኗል፣ በስሎብሃል። Noodles ሁልጊዜ ሲበስል ሶስህ አልቆ አይደል? ሶስህ አልቆ ሶስህ እርግጠኛ ስትሆን noodle ን ትቀቅላለህ፣ አውጥተህ ሶስ ላይ mix ታደርጋለህ፣ ትልካለህ ወደ ላይ። እናንተ ቀቅለኸው ግን ትንሽ አቆየኸው መሰለኝ፣ ትንሽ mushy ነገር ሆኗል እና ግን taste ኡ ጥሩ ነው።
Vegetable ኡን ያበሰልክበት ወይ ከቃሪያው የመጣው የተወሰነ የማቃጠል ስሜቱ ከ saltiness ኡ ጋር ምናምን አሪፍ ሆኖ ነው የመጣውና thank you። Especially የተጠቀምክበት way አሪፍ way ነው።
ጥሩ ነበር የምትንቀሳቀሰው። የ table management ሁሉ ነገር execution የሚባለው ላይ ጥሩ እንቅስቃሴ አይቻለሁ። Taste wise ላይም ከሁሉም ነገር taste ኡ ደግሞ more በጣም አሪፍ ነው። Plus julienne ነው actually የከተፍካቸው vegetable ኦቹ more ትንሽ thin ቢሆኑ፣ ቀጠን ቀጠን ቢሉ፣ additional ደግሞ ለብሮኮሊ ምናምን ነገር ብትጨምርበት አሪፍ ነው። ትንሽ ያው ቅድም እንዳልከው ግራ የሚያጋባው የጠላ ቂጣው ነው፣ ግን actually ሰርተህ አምጥተዋል። በእኔ በኩል ወድጀዋለሁ።
የሚገርመው ስጋ ነው የሚመስለው። ይኸው ዘ ስጋ ነው የሚመስለው አይደል? Yeah፣ ስጋ ነው የሚመስለውና even texture ኡም ጥርስ ላይ ያዝ ማድረጉ የሚገርም እንትን ነው ያለውና thank you በጣም ስለ እኔም input ሆኖኛል።
ውድድሩ አሪፍ ነበር። የተሰጠን ግብአትም አሪፍ ነው። ትንሽ ጠላ ቂጣዋ ነበረች። ያው እሷን እንትን ብዬ ሰርቼ በኋላ ትንሽ ቆይቼ አስቤ መጣችልኝ። የዳኞች አስተያየትም የተሰጠኝ አስተያየት አሪፍ ነው። ወደ ሁለተኛው ዙር አልፋለሁ ብዬ አስባለሁ። አሸንፋለሁም ብዬ አስባለሁ።
ሁለተኛውን ገበታ የሰራልን ሮበርቶ ፈርሚ ነው፣ አቤል ነው። አቤል የሚገርመው የፈረንጅ መልክ ይዞ የጠላ ቂጣን ግን ፍርድ የነሱ ቢሆንም ልክ እንደ እናቶች ግግር አድርጎ ነው ያመጣት። ከዚህ በፊት ጠላ ጠምቀህ ታውቃለህ እንዴ?
ጠላ ጠምቄ ባላውቅም እንግዲህ የጠላ ቂጣ በልቻለሁ።
ቅድም እጅ አውጡ ሲባል ለምን ዝም አልክ? ሶስት እንሆን ነበር። እኔና እሱ ብቻ እኮ ነው ያወጣነው። እሺ ሼፎች ስላንተ የሚሰጡትን አስተያየት እንሰማለን።
ጥሩ ነው የሰራኸው። የጠላው ቂጣ ስትሰራ የተጨመርከው ሌላ flour አለ ወይስ ራሱ ዱቄቱ ብቻ ነው?
እሱ starch ስለሌለው አያያዝም እና
Wheat flour ተጠቅመሃል። በጣም ጎበዝ። እሱን ነበረ በውስጥ የማስበው የነበረውና አይጣበቅም። ያኛው ብዙም starch ኡ ትንሽ ነው፣ gluten free ነገር ስለሆነ ያኛ more starch ስላለው እንደዚህ ሊያያዝልህ የቻለው በዛ ምክንያት ነው። አሪፍ ነው። ይህን ግብአት ተጠቅመህ ሌላም pancake መስራት ትችላለህ። ቫኒላ ተጠቅመህ፣ እንቁላል ተጠቅመህ rich አድርገህ ብዙ መስራት ይችላል። ግን ይህንንም ወድጄልሃለሁ። Actually እዚህ ላይ ስትሰራ vegetable ላይ በጣም ጊዜ ያጥፍታል። ገብቶሃል። Vegetable ቶሎ የሚሞት ነገር ነው። That much ብዙ cooking time አይፈልግም። ገባ ሌላ ጊዜ ማለት ነው። Plus noodles ን ደግሞ ስታወጣ strainer አለ። በ strainer አድርገህ ማለት ነው። ወዲያው ስለምሰራው ማቀላቀል ከዛ ወጥተህ ነው ቁጭ አድርገህ ያቀረብከው። ጥሩ ነው፣ የከፋ አይደለም። ለሌላ ጊዜ ግን በደንብ ትክክለኛውን ቴክኒክ መጠቀም መቻል አለብን። ገብቶሃል። Even cut ኦችን መኖር አለባቸው። አንዱ ረጅም አንዱ አጭር ነው እዚህ ላይ የሚታየው ነገር፣ እሱም ይሻሻል። Color wise ትክክለኛው የ stir fry color ነውና ቆንጆ ነው።
ግን ያው እኔ ትንሽ ከአብራክ ትንሽ ተቃራኒ ነኝና የሰራው ነገር ብዙም እንትና impress አላረገኝም። ለምንድን ነው ያላረገኝ? Ordinary ነገር ነው። Noodles noodles ነው። አንተ stir fry ያረግ ቂጣውን እንደ side አቀረብከው። At least ቂጣውን ከዛኛው ጋር incorporate ብታደርገው እንደዚህ መጋገሩ አንድ ነገር ነው። እንደዚህ ዱቄት ከጨመርክበት በሁለት መልኩ ብትሰራው ደስ ይለኝ ነበር። አንደኛው crepes ታውቃለህ አይደል? ሰፊ French ኦች crepes የሚሉት ቂጣ አለ። በሱ ጋግረኸው wrap ብታደርገው at least ይቻል ነበር። በቃ ልክ ሰዓት ሲደርስ mise en place ህን አዘጋጀ which is good እሱ ጋር ያረከው ነገር ማለት ነው። ወደ cooking ስትመጣ ግን ምን ማድረግ ነበረብህ? Time management። ጥደኸው ዝም ብለህ 10 ጊዜ ነው sauté የምታደርገው። ያ ምን እያደረገው ነው የሚሄደው? አትክልቱን እየገደለ ይሄዳል። ከዛ noodles ህን ስትጨምር ምን መኖር አለበት? Gravy ነገር፣ ሶስ ነገር መኖር አለበት። አየኸው፣ ይሄ ድርቅ ብሏል ያለው። በተፈጥሮ noodles፣ ፓስታ item ኦች ምናምን ውሃን absorb የማድረግ አቅም አላቸው አይደል? ቶሎ ነው absorb የሚያደርጉት። ስለዚህ timing ህን ያንን ስላልጠበቅ እዚህ ጋር ያለው ነገር ድርቅ ብሎብሃል። ግን at least you tried በተወሰነ ቂጣውን ለማውጣት የተጠቀምክበት way okay።
ወደ ሁለተኛው ዙር እገባለሁ ብዬ አስባለሁ። እንግዲህ ደግሞ ሁለተኛው ዙር ከገባው ጥሩ ነገር እንደማሳይ ደግሞ በ final ኡ እርግጠኛ ሆኛለሁ፣ እርግጠኛ ነኝ።
ሶስተኛውን ገበታ የሰራልን ምኒልክ ነው። ምኒልክ ጠላ ቂጣ ትንሽ ፈትኖ ነበረ። ስትጥደው ስትመልሰው እኔም አብሬ ስጣድ ስመልስ ነበር ሁለት ጊዜ። በቴክኒክ በኩል ግን እኔ ያልተሳካልህን ነገር እንደዛ ማድረግህ ደስ ይለኛል፣ ፍርድ የዳኞች ቢሆንም።
ምን መስራት አስበህ ነው ምኒልክ?
እንደ ጨጨብሳ ነበር መስራት ያሰብኩት መጀመሪያ ላይ እና አልመጣልኝ አለ። አልመጣልኝ ስላለ ሌላ ያሰብኩት ኢንዶሚውን ቀቀልኩ፣ ፓስታ አትክልት ከተፍኩ እና ጠበስኩ፣ sauté ያረኩት። ከዛ በ juicer ኡ መፍጨት ነው የመጣልኝ። Apple sauce አድርጌ እንደ sweet sour sauce በ apple sauce ፈጨውና አትክልቱን አብስዬ እዛ ላይ ቀምሜ አወጣሁት።
የሞከርክበት ወይ አሪፍ ነው፣ ግን ጠላ ቂጣ ሲጋገር አይተህ ታውቃለህ? ቤተሰብ ሲጠቀም አላየህም?
ጠላ ቂጣ አያለሁ በብዛት።
ጊዜ አልሰጠኸውም። በጠበጥክ መጥበሻ ላይ መጥበሻህ ጋለ which is good፣ ግን ስትጋግረው ጊዜ አልሰጠኸውም። ምንም የስንዴ ዱቄት ስላልሆነ አንተ እንዲያያዝልህ ፈልገሃል መሰለኝ ወይ ጠብቀህ ነበር። ወዲያውኑ እሱን እንትን አድርገህ ከዛ መልሰህ እንደገና መጥበሻው ላይ ያለውን ሙቀት absorb አድርጓል፣ የተወሰነ ሙቀት ወስዷል። ሙቀት የሌለው ላይ ስትጨምርበት ሌላ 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 ነገር ነው እየፈጠረብህ የነበረውና ያ ነገር frustrate አድርጎ የማይሆን ነገር ውስጥ ነው የገባው። እና noodles ህ መጀመሪያ ነው የቀቀልከው ሌላ ነገር ከመጀመሪያ በፊት ማለት ያ ራሱ ሌላ እንደውም ደህና ነው አሁን እዚህ ላይ ሲታይ ማለት ነው። ስለዚህ ሙሉ ያጣረሰብህ እዛ ጋር እንትን ነው ያለው እና ከ out of ከ profession ኑ የወጣ ስራ ነው የሰራኸው። አንደኛ ገበታ ቅቤውን አይደል ዝንጅብል፣ apple፣ ጠላ ቂጣ ዱቄቱን ትንሽ በርበሬዋን ምናምን አድርገህ ነው የፈጨኸውና I don't know ለምን እንደዛ እንዳደረግክም አላውቅም።
ያው ሲጀመር ጀምሮ ያው የመደነጋገጥ ነገር አይቼብሃለሁ። Panic ነገር ትሆነ ነበርና እሱ ቢወገድ አቅም እንዳለ እንኳን simply መረዳት ችያለሁ። The way you cut your vegetables ምናምን በጣም ደስ ይላል። ፍጥነትን ወድጄልሃለሁ። ግን እየተደናገጥኩ በመጣ ቁጥር ስራው እየጠፋብህ እየተበላሸ ነበር የሚሄደው። ቂጣውን መክበብ እንዳለ አስገባኸው መልሰህ ወዲያው ነው የምታወጣው። ትንሽ ደቂቃ እንኳን አትጠብቀውም እኮ፣ ሰዓት ያስፈልጋል አይደል እንዴ? ሁለተኛ ያው እነዚህ ቅድም ትንሽ starch ስለሚያንሳቸው እነዚህ ዱቄቶች ማነው አቤል እንዳስደመመኝ ማለት ነው። እንደሱ ብታደርግ በጣም ነበር ደስ የሚለኝ። ቻሌንጁ ያ ዱቄት ነው። ሌላው simple ነው። ዝም ብላ color ዋ እንደዚሁ በማየት noodles ዋ ያምራል እንደ መልኩ ማለት ነው። ከዛ ውጭ ግን በቃ ዝም ብሎ noodles የተቀቀለ ያ taste ነው የተሰማኝ። ሌሎቹ ግብአቶች አልተሰሙኝም።
የጠላ ቂጣውን እንደ ጨጨብሳ አድርጌ ነበር ማውጣት የፈለግኩት፣ ግን pan ላይ አልወጣልኝ አለ። ከዛ አልወጣልኝ ሲል ሀሳብ ነው የቀየርኩት። ዝንጅብሉንና ጨጨብሳውን ትንሽ ስኳር ምናምን አድርጌ ፈጭቼ ከ noodles ኡ ጋር ቀላቅዬ ማውጣት ነበር የፈለግኩት። እንደዛ አድርጌ አወጣሁት። ያንኛውን መለስኩት። ትንሽ የጠላ ቂጣው አወዛግቦኝ ስለነበር የማልፍ ምናምን አይመስለኝም።
እሺ፣ የዳኞችን አስተያየት ሰምተናል። ዳኞች ግን አንዴ ለተመልካቾቻችን tip ብትሰጡ፣ ለምሳሌ ጠላ ቂጣ ምን ምን መሰራት ይችላል?
ጠላ ቂጣ ያው በተፈጥሮ gluten free ነው። ምንም ግሉተን ስለሌለው ማሽላ፣ በቆሎ፣ ገብስ ምናምን አይደል ያለው። ስለዚህ እነሱን ያው in the form of pancake መስራት ይቻላል። Vegetable cake አንድ ላይ mix አድርጋችሁ የተወሰነ እንቁላል ተጨምሮበት ከ vegetable ኡ ጋር አብሮ sauté ተደርጎ ትንንሽ pancake ኦች ቀስ እያልክ እሳት ሰጥተው እንቁላሉ by nature binding texture ስለሆነ ሊያያይዘው ስለሚችል በሱ crepes ተሰርቶ በሁለት ነገር ማውጣት እንችላለን። በ tomato salsa either በ fruit salsa መውጣት ይችላል።
ስለ ጠላ ቂጣ ይህን ያህል ከሰማን የመጀመሪያው ዙር ውድድራችን በዚህ መልኩ ተጠናቋል። ለውጤቱ እንመለሳለን።
እንዴት ነበር?
እንግዲህ ትንሽ የጠላ ቂጣ አስቸግሮኝ ነበርና እሱን ሀሳብ ለማምጣት ነበር የከበደኝ። ያንተ ግን አሪፍ የመጣ ይመስለኛል። ያንተስ?
የጠላ ቂጡ ነበር አስቸግሮኝ ነበር። እሱን እንደ like እንደ ጨጨብሳ አድርጌ ነበር ማውጣት የፈለግኩት።
Okay፣ ያው የእንትን ግብአቱ እኔ ትንሽ ጠላ ቂጣው ነበር እንትን ያለችኝ እንጂ እኔስ ግብአቱ ቀላል ነው በጣም። ያው እንግዲህ እንደ ዳኞች አስተያየት አልፋለሁ ብዬ አስባለሁ ወደ ሁለተኛው ዙር።
እስቲ እናያለን።
እኔ ስህተት ሰርቻለሁ።
ዛሬ ጠላ ቂጣ ሳይ እኔ ራሴ እውነት ገርሞኛል። እምልህ ከጠላ ቂጣ ከባድ ሊሆን እንደሚችል ገምቻለሁ። ለሁሉም ይፈትናቸዋል ብዬ እናንተም እንደዛ ጠብቃችሁ ነበር።
ከባድ ግብአት አይደለም። ያው ዱቄትን እንደመጠቀም consider ማድረግ ይችላል። ትንሹ ሀሳብ ማለት ነው። በዛ ቢያስቡት ብዙ ነገር መስራት ይቻላል።
Concept ኡ ለጠላ ነው። እናቶቻችን የሚጋግሩት ለምግብ አይደለም። By the way ሰው እዛ ላይ እንኩሮ የሚባል ነገር አለ። ቦክቶ ነው የሚገባው፣ ውሃ ነው የሚከለሰው። ገብቶሃል። እዚህ ላይ ግን ምግብ ነው ስራ ያልናቸውና ሊሆን አይችልም። Ordinary ነው። ሌላውን noodles ኡን noodles ነው፣ ማንም ሰርቶታል። ተመሳሳይ ነው የሰሩት። የ taste የምናምን ጉዳይ ነው። ቀላል ነው።
Plus ሌላም ነገር መሰራት ይችላል። እንደውም ያልመጣላቸውም እንጂ በ soup መልክ ይወጣል noodles አለቀ። ግን በሚያውቁት ነገር መጥተዋል። የማያውቁት ነገር ግብአት እንደውም ጥሩ ሰርተውታል። ይሄንን የጠላ ቂጣውን ማለት ነው። ትንሽ ከብዳል ብዬ ነው በእኔ በኩል የምናገረው ይሄን ነገር።
ማን እንደሚያሸንፍ ጠብቁ። ምግብማ ሞልቷል አምላክ መች ነሳኝ፣ የፍቅር ራብ ነው እኔን የጎዳኝ፣ እንደ እንስሳ ሆዱን ሰው እንደታል ሲጠፋብኝ ምን ይጠበስ? ይሄ ለእናንተ ነው። የጠላ ቂጣ ተጨምሮ ከመክብቤ ጋር ስናወራ ጠላ ቂጣ እንዴት ቢሆን እንዴት ታደርገዋለህ ምናምን ስለው ጠላ ቂጣንማ ከተሰጣችሁ ግብአት ጋር ቀላቅዬ እንዲያደርገዋለሁ ብሎ አልቀመሰም። ግብዣ ነው። ይህን የቀመሳችሁ ሰዎች 30 ሺህ ብሩ ላይ ብታሸንፉ 2,000 ብር። ይህ ምግብ መክብቤን ይሰራልን። ያቺ ጉደኛ ጠላ ቂጣ እዚህ ውስጥም አለች። እንዴት ነው ይጣፍጣል? እዛ ደረጃ ድረሱ ማለት ሳይሆን በዚህ መልኩ ይሰራል፣ ጥረት ነው የሚፈልገው ለማለት ያህል ነው። እንዳያችሁት የመጀመሪያው ዙር ውድድር በዚህ መልኩ የባለሙያዎቹ ውድድር በዚህ መልኩ ተጠናቋል። የዛሬውን ውድድር ወይም 30 ሺህ ብር ወደሚያስገኘውና ወደ ሁለተኛው ዙር ውድድር የማያልፈው ገበታ የማን ነው? የሼፍ መክብብ ነው? የሚኒሊክ ነው? የአቤል ነው ወይስ የቢኒያም ነው? ይህንንም ለማየት አንድ በል አንድ በል።
አንድ፣
ሁለት፣
ሶስት።
እንዳያችሁት የመጀመሪያው ዙር ውድድር በዚህ መልኩ የባለሙያዎቹ ውድድር በዚህ መልኩ ተጠናቋል። የዛሬውን ውድድር ወይም 30 ሺህ ብር ወደሚያስገኘውና ወደ ሁለተኛው ዙር ውድድር የማያልፈው ገበታ የማን ነው? የሼፍ መክብብ ነው? የሚኒሊክ ነው? የአቤል ነው ወይስ የቢኒያም ነው? ይህንንም ለማየት አንድ በል አንድ በል።
አንድ፣
ሁለት፣
ሶስት።
ወደሚቀጥለው ውድድር ያላለፈው ገበታ የሚኒልክ ነው። የሚኒልክ ገበታ ለምን አላለፈም? ይሄ የዳኞቹ ውሳኔ ነው። መጨረሻ አስተያየታችሁን ለሚኒሊክ ስጡት።
Potential ኡ አለ። ምንድነው ሊጎል የቻለው? የመደናገጥ ነገሯ ናት እንጂ ሙሉ በሙሉ አቅም እንዳለ አሁን መሰክራለሁ። ስለዚህ አሁንም ደግሜ የምነግርህ ራስን በማረጋጋት ማለት ነው። Practice ይደረግ፣ እርግጠኛ የ successful ነው የምትሆነው በአጭር ጊዜ።
ካብራክ እንዳለ ያው አቅሙ አለ፣ መስራት ትችላለህ። ግን መረጋጋት፣ ከዛ ባለፈ የማታውቀው product ሲኖር መሞከር፣ ካልመጣልህ ጊዜ ሰጥተህ መሞከር ነበረብህ። ያ ነው ትንሽ የገደለህና ከጓደኞችም ጋር kitchen ላይ communicate አታረጉ ስትሰሩ?
እናደርጋለን።
አይደለ? አዲስ recipe ሲሰጣችሁ ነው የምታደርገው። እንዴት መጣልህ፣ እንዴት ነው የሚሰራው ምናምን እርስ በርስ ትነጋገራላችኋል። ስለዚህ ይሄ ምንም ውድድር ቢሆንም at least የተወሰነ ነገር communicate ብታደርግ ጥሩ ነበር ከጓደኞቹ ጋር። ከእኛም ጋር at least የማታውቀው ነገር ካለ ብትጠይቅ explain እናደርግልህ ነበርና ያንን አለማድረግህ ጎድቶሃል ባይ ነኝ። እና ሁላችሁም ወጣቶች ናችሁ። ከሁሉም ደግሞ አንተ ነህ ትንሹና እድሉ ስላለህ መስራት ትችላለህ፣ አቅሙ አለህና አሁንም ቢሆን መስራት የምትፈልግ ከሆነ I'll give you the opportunity ከኔ ጋር እንድትሰራ።
ያው እንግዲህ መሸነፍም ማሸነፍም ያለ ነው። ያው ባልፍ ደስ ይለኝ ነበር፣ አላለፍኩም። ያው ሼፍ መክብብ ከኔ ጋር ትሰራለህ ምናምን ብሎኛል። ያው እንደዚህ ስላለኝ ያው ትልቅ ደስታ ነው የተሰማኝ። ከሱ ጋር መስራቴ ራሱ ከዚህ በላይ ነው ደስ ያለኝ። ሼፍ መክብብን እና ሼፍ ካብራክን ሁለታቸው አመሰግናለሁ ከልብ።
ይሄ ከሆነ 30 ሺህ አንተ ለእኔ ትሰጠኛለህ። 30 ሺህ ብሩን ባትበላም ይሄን ያህል ትልቅ እድል ከሼፍ መክብብ ጋር በማግኘትህ በምርጡ ገበታ ስም መክብቤንም እናመሰግናለን። ለአንተም መልካም እድል እንመኝልሃለን። በጠላ ቂጣ የተፈተኑት ሼፎች ወደ ሁለተኛው ዙር አቤልና ቢንያም አልፈዋል። የሚቀጥለው ገበታ ላይስ የምርጡ ገበታ ላይ ፈታኟ ግብአት ማን ትሆን? እኔ እስከዛው ከሼፍ መክብብ ምግብ ጋር እቆያለሁ። ተመልሰን አሁን እንገናኛለን። እጅህን ቁርጥማት አይንካው። አሪፍ እራትን ያበላኸኝ አመሰግናለሁ ሼፍ መክብብ። ከጠላ ቂጣ በኋላ እንደገና ወደ ሁለተኛው ዙር መተናል። አሁንም ሮቤርቶ ፈርሚኖ ከአዲስ አበባ እንዲሁም ቢኒያም ሁለቱ ተወዳዳሪዎቻችን 30 ሺህ ብር ለሚያስገኘውና ለሚቀጥለው ለአሁን ለምናወዳደር ውድድር ያለፉ ተወዳዳሪዎቻችን ናቸው። መልካም እድል እየተመኘን በየሃይማኖታችሁ ጸልያችሁ ጠላ ቂጣ እንዳይኖር ድጋሚ እግዚኦ መሐረነ ክርስቶስ ብላችሁ ሞሰቦቻችሁን ክፈቱ። የተሰጣችሁ ግብአት መኮረኒ አትልም፣ ድንች፣ ዱቄት፣ የአሳ ሱፕና ቴምር ነው። ቴምር አለ። ምን እንደሚያደርጉት እነሱ ያውቃሉ። በዚህ የተሰጣችሁ ግብአት ተጠቅማችሁ እንደ በፊቱ አንድ አይነት ምግብ ሶስት ገበታ ትሰራላችሁ። መልካም እድል እየተመኘን የ30 ሺህ ብሩ የምርጡ ገበታ ውድድር ተጀምሯል። የእንጀራ ነገር ሆኖብኝ 25 ደቂቃ ውስጥ 20 ደቂቃ እንደቀራችሁ ስነግራችሁ ምን ላድርግ? በዚህ ውድድር ላይ መወዳደር የምትፈልጉ በየቤታችሁ ሆናችሁ ይህንን ውድድር የምታዩ አንድ ነገር ብቻ ልንገራችሁ። ደጋግማችሁ ደጋግማችሁ ከዚህ በፊት የተደረጉ ውድድሮችን ማየት ብቻ አሸናፊ ያደርጋችኋል። አሸናፊ እንኳን ባትሆኑ ደስ የሚል ውድድር ተወዳድራችሁ ትሄዳላችሁ። በሰው station አታልፉም። የመክተፊያውን ነገር ታውቃላችሁ። ዳኞች የሚሉትን ነገር በሙሉ ተግባራዊ ካደረጋችሁ ታሸንፋላችሁ። በ7696 M ን አስቀድማችሁ ላኩልን። ፍጥነታችሁን ትንሽ ጨምሩ። 17 ደቂቃ ይቀራችሁ። በየቤታችሁ ሆናችሁ ይህን ውድድር የምትከታተሉ የቤት እመቤቶች፣ የመንግስት ሰራተኞች፣ ታዳጊ ወጣቶች፣ የዚህ ሙያ ባለቤት የሆናችሁ ሼፎችና ድምጻችሁ የጠፋው አባወራዎች በ7696 M ን አስቀድማችሁ ላኩልን፣ እኛም እናወዳደራቸዋለን። ስነግራችሁ ቅር እያለኝ 15 ደቂቃ ቀረ። 15 ደቂቃ ማለት ደግሞ ካሁን በኋላ በየደቂቃው 2-2 ሺህ ብር ማለት ነው። ፍጥነት። እንዳያያዛቸው ይሄ ውድድር ከ25 ደቂቃ በፊት ተቀድሞ የሚጠናቀቅ ይመስለኛል ነው ያልኩት። ለምን አላለቀም እንዳትሉ፣ ግን አያያዛቸው ምንድን ነበር የሚባለው? የሚያጠግብ እንጀራ ከምጣዱ ያስታውቃል። ምናልባት ከሁለታችሁ መሃል ቀድሞ የሚጨርሰው ካለ የቀራችሁ ገና 11 ደቂቃ ነው። ገበታውን ካወጣችሁ በኋላ ስለሚቀዘቅዝ ሌላ ሌላ ነገር ማሰቢያ ብዙ ደቂቃዎች አሏችሁ። እንደው አያያዛችሁን ሳየው ያለቀ ስለመሰለኝ ነው ሁኔታው። እንደነገርኳችሁ የሚቀረው 10 ደቂቃ ወይም 9 ደቂቃ ተኩል ይላል ሰዓቱ። ስለዚህ አሁን ምግቡ ቢወጣ ቀዝቅዞ የሚያመጣውን ችግር የራሳችሁ ችግር መሆኑን እወቁት። የምርጡ ገበታ ውድድር ቀድሞ በጨረሰ ሳይሆን በጣፈጠ ነው። ስለዚህ የሚጣፍጠው ምግብ ነው የሚያሸንፈውና ገበታችሁ ላይ ምግባችሁን ለማውጣት እንዳትቸኩሉ። ብዙ ደቂቃዎች እየቀሯቸው almost እየጨረሱ ነው ያሉት። መልካም እድል እየተመኘውላችሁ ሰበቡ 7 ደቂቃ ቀርቷቸዋል። ገበታዎቹን ሰርቶ የጨረሰ ከፊት ለፊቱ ያለውን ደውል ደውሎ እረዳኙኝ የዳኛ ያለ አትልም ወይ ማለት ይችላል። 6 ደቂቃ ከ20 ሰከንድ ቀራትሉ። አቤል ገበታዎቹን ደርድሮ ሰዓቱን እየጠበቀ ነው። አሁን የጓደኛውን ጠረጴዛ መጠራረግ ሲያይ እሱም ምግቦቹን ገበታው ላይ እያደረገ ነው። አቤል መልካም እድል እንመኝልሃለን። ቢንያምም መልካም እድል። ውድድሩ ጨሷል፣ ተፋፍሟል። በሁለቱም መካከል ተመሳሳይ ነገር ነው የሰሩት። I think ዳኞችን ለመዳኘትም የሚከብድ አይመስለኝም። ሁለቱም መኮረኒያቸውን በተለያየ way ሆኖ አንድ አይነት ነገር ነው የሰሩት። እናያለን። 5 ደቂቃ ከ30 ሰከንድ ይቀራቸዋል። መደወል ይቻላል። ሪከርድ ቢያዝ እንደ ሩጫ ቢሆን ኖሮ ዛሬ አሸንፋችሁ ነበረ። አሁን ሁሉም ጨርሰው ምግቦቻቸውን በማሳመር ሂደት ላይ ነው ያሉት። ማን ነው የሚያሸንፈው? አቤል ነው? ቢንያም ነው? ከደቂቃዎች በኋላ ምነው ይሆናል። 4 ደቂቃ ይቀራል። ውድድሩ የምርጡ ገበታ የ30 ሺህ ብር ውድድር ነው። በዚህ ውድድር ላይ መወዳደር የምትፈልጉ የቤት እመቤቶች፣ የመንግስት ሰራተኞች፣ የቤት ሰራተኞችና የዚህ ሙያ ባለቤት የሆናችሁ እንዲሁም ያው እኔም አረጋለሁ ልጨርስበት፣ እንዲሁም ታዳጊ ወጣቶች ለምን ታሳቱኛላችሁ? 4 ደቂቃ እየቀረ ሁለቱም ጨርሰዋል። ቅድም ያቆምኩት ታዳጊዎች በ7696 ኤምን አስቀድማችሁ ላኩልን፣ እኛም እናወዳድራቸዋለን። ውድድሩ በእነዚህ ጀግኖች መሃል ባያችሁት መልኩ ተጠናቆ ለፍርድ ወደነ መክብቤና ለነ ካብራክ ሊሄድ ነው። የመጀመሪያውን ደውል የደወለልን አብረን የደወልነው ቢንያም ነው። ቢንያም የሰራህልንን ምግብ ሁለቱን አንሳው፣ ምረጥ ነው ይዘህ ሂድ። የዛሬዎቹ ደግሞ ነጋሽ ፈጠነ ናቸው። በጣም ፈጠኑ። 4 ደቂቃ እየቀራቸው የጨረሱ። ይህንን ሪከርድ ለምዬ ኢትዮጵያ በሩጫው ላይ እንዲያደርግላት እየተመኘን የመጀመሪያውን ምግብ የሰራልን ቢንያም ነው። ቢንያም ምን ሰራልን?
እኔ እንትኑን ተጠቅሜ የተሰጠኝን ግብአት ተጠቅሜ ያው መኮረኒን በሶስ አድርጌ አውጥቻለሁ።
ጥሩ ነው ቢኒያም። ዱቄቱን እንዴት ነው የተጠቀምከው?
የገበታ ቅቤ ያረኩኝና ከዛ እሱ ሲቀልጥልኝ እንትን አልኩት።
ምንድን ነው ያደረገው? ሶስ ነው ማለት ነው።
አዎ እንደ ሶስ ማለት ነው።
ከዛ fish stock ኡን okay። እና አሁን ለማካሮኒው ሶስ ነው ማለት ነው። Very good color combination ቢኖሩ ጥሩ ነበረ። Plus በ nutritional aspect ስናየው ደግሞ totally full of starch ነው ይሄ ምግብ። ዱቄት አለው፣ ድንች አለው፣ መኮሮኒ አለው፣ ቴምር አለው እና balance ማድረግ ነበረ። በ balance የምታደርገው ዘላለም ሲናገር ሰምተሃል። ከኔ በስተጀርባ ያሉ vegetable ኦች መጠቀም ትችላላችሁ ብሏል አይደለ? You can see እዛ ጋር ብዙ vegetable ኦች አሉ። እሱን ተጠቅመህ Balance ማድረግ ነበረብህ ማለት ነው። የመኮረኒ አቀቃቀል ላይ ስንመጣ ትንሽ al dente ነቱ በዝቷል። እዚህ ጋር ቆርጫ አይቼዋለሁና መያዙ በጣም ጠንካራ ነው የሆነብኝ ለእኔ ገብቶሃል። ሁለተኛ sesame seed ኡ በምትበትንበት ሰዓት ትንሽ በመጥበሻ ሳብ ሳብ አድርገህ toast ብታደርገው ኖሮ ቆንጆ ነበር የሚሆነው። Garnished አይደለም፣ የቅድሙ ነበር more ቆንጆ ከሆኑ ማለት ነው።
የሰራህበት table management በጣም ደስ ይል ነበር። Planning ደስ ይል ነበር። ድንቹን ጠብሰህ ወደዚህ ማምጣትህ አሪፍ ነበረ። ግን ድንቹ more መጠበስ ነበረበት texture እንዲኖረው ማለት ነው። በደንብ ጥርስ ልኬ ደረቅ ብሎ crunchy texture እንዲኖረው ብታረገው more አሪፍ ነው። ከዛ ደግሞ fish sauce ኡን ዝም ብለህ ከምትጨምረው at least አንተክትከህ ከ cream sauce ጋር ብታረገው ኖሮ more አሪፍ ይሆን ነበር። ምክንያቱም እንደዚህ tube የሆኑ ቀዳዳ ያላቸው ፓስታዎች more sauce ይፈልጋሉ። Sauce ኡ tube ውስጥ ገብቶ በደንብ rich መሆን አለበት እና እንደዚህ tube ያላቸው ቀዳዳ ያላቸው ፓስታዎች ሶሱ እዛ ውስጥ ቢገባ more አሪፍ ይሆን ነበረ።
ውድድሩ አሪፍ ነው፣ ደስ ይላል በጣም። የተሰጠን ግብአትም አሪፍ ነው እና ያው በተቻለኝ መጠን እንትን ብዬ ሰርቼ አውጥቻለሁ።
ዳኞች ለቢኒያም የሰጡትን አስተያየት ሰምተናል። የሚቀጥለውን ገበታ የሰራልን እኔ ሮቤርቶ ፈርሚኖ ያልኩት አቤል። አቤል ገበታዎችን ይዘህ እና እሺ፣ የሚቀጥለውን የሱን ምርጥ የሚለውን ገበታ የሰራልን አቤል ነው። አቤል ምን ሰራል?
ድንቹን ሳየው በ slice ከተፍኩትና ከዛ ወዲያው በዱቄት ነው toast ያደረኩት። ላይ oregano ከትቼበታለሁ ጣዕም እንዲኖረው። በመቀጠል ለብቻው ካወጣው በኋላ የሰጠኝ fish sauce ካሞኩት በኋላ ማካሮኒ ከትቼዋለሁ። ከዛ ከድንቹ ጋር በማቀላቀል በ basmati sauce ማካሮኒ የሰሩት።
እናመሰግናለን። መልካም እድል እየተመኘንልህ ሼፍ መክብብ ስላንተ ገበታ የሚለውን እንሰማለን።
አንተ ጋር ያለው ችግር እሱ ጋር ተመሳሳይ አንድ አይነት ነው የሰራችሁትና በ taste wise ም በ texture ም ፓስታውን የቀቀልክበት እንዳለ ነው፣ al dente ነው። ከዛ ቴምሩን የወደድኩልህ ምንድን ነው በምንድን ነው በ vinegar ነው ያፈላኸው?
በ basmati።
Yeah፣ እሱ አሪፍ ነው። Taste sweetness ኡን ለማጥፋት dehydrate ማድረግ አሪፍ ነው በጣም።
ሼፍ ካብራክ ምን ትላለህ?
ያው ቢኒያም ያልኩትን ነው፣ ተመሳሳይ ነው። Already መክብብም ብሎታል። ቅድም ለቢኒያም ብዬዋለሁ እኔ ያው አንድ አይነት ነው። ቅድም ስትከትፍ ትንሽ የተመቸኝ ከነልጣጩ ነው ድንቹን የተጠቀምከው። አሁን ላይ scientifically ም ያው ካንሰር የመከላከል አቅም አለው እንደዚህ ከነልጣጩና ጥሩ ነበረ። ግን መጨረሻ ላይ በሚመጣበት ሰዓት ግን ያው taste ም ብዙ አይደለም። ያው ሌሎችም ግብአቶች አልተጨመሩበትም። ብዙም ደስተኛ አይደለሁም።
ግብአቱ ቀለል ያለ ነበረ፣ ግን ያው በደንብ አልተጠቀምበትም መሰለኝ፣ ምክንያቱም በደንብ ስላላሰብንበት። ግን እንደ ውድድር ደግሞ በጣም ለእኛ ጥሩ እድል እንደሚከፍትልን ስላሰብኩኝ በዛ ደስ ብሎኛል።
ዳኞች የሰጡትን አስተያየት ሰምተናል። የጠላ ቂጣን ፈተና ያለፉት ልጆች በድንች ተፈትነዋል። ይህንንም ውጤታቸውን ለማወቅ ከደቂቃ በኋላ እንመለሳለን። ሁል ጊዜ የሶስ እጥረት የሚመጣው ለምንድን ነው? ያው የዛሬዎቹ ብዙ ሰዓት ነበራቸው።
I think ተቻኮሉ እና ጥሩ ነገር መስራት ይችሉ ነበረ።
አቅም አለ፣ እኔ አቅም አለ። አሁን እኔ ለምንድን ነው ይሄ additional grill ማድረግ ምናምን vegetable ትችላለህ፣ እንደው አሳምረህ ማምጣት ነገር የለም እንዴ? እንደዚህ ተደርጎ አይመጣም። በመሰረቱ በቃ time ካለ ያ ነገር ምናምን ጊዜ አለ። አንዳንዴ አትጠቀሙ ብዙም የምንላቸው ሰዓቱ እንዳይወስዱ ነው አይደል እንዴ?
አትጠቀሙ አይደለም።
No፣ አይ ጊዜያችሁን
ከምን አኳያ ነው የሚባለው?
እኮ ጊዜያችሁን
ከጊዜም ሳይሆን መግባት የሌለበትን ነገር አስገብተህ፣ ምክንያቱም ዝም ብለህ unnecessary የሆኑ ነገሮችን ባስገባ ቁጥር processing time ይፈልጋል አይደል?
ያው ጊዜ ማለት ነው።
Cooking time ይፈልጋል።
ጊዜ ማለት ነው።
ከዛ ደግሞ የማይሆን ነገር ይዘህ ትመጣለህ።
የአሁኑ ቀላል ይመስል ነበር፣ ግን በጣም በኋላ ላይ እንደሚከብድ ነው ያየሁት። እና ውድድር ላይ ሲሆን በቲቪ ስታይ አንድ አይነት አይደለም።
ግብአቱ የተሰጠን ግብአት ቀላል ግብአት ነው። የኛ ተረጋግቶ መስራት ነው እንጂ አሪፍ ነው። የሁለተኛው ከመጀመሪያው ዙር የሁለተኛውን ዙር እንዴት አገኘው?
የመጀመሪያው ዙር የሚገርመው ከባድ ነበር፣ ግን አልፈነው ነበረ። የአሁኑ ቀለል ብሎ ደግሞ እንዴት እንደዚህ ልንሰራ እንደቻልን ራሱ የሚገርም ነው። ማለት ይበልጥ እዚህ ላይ ይበልጥ taste መፍጠር ነበረብን ብዬ አስብ ነበር።
ባያችሁት መልኩ የተጠናቀቀው የምርቱ ገበታ የ30 ሺህ ብር ውድድር የጠላ ቂጣ ፈተና የተሻገሩትና በድንች የተፈተኑት የመጨረሻ ውጤት የምናሰማበት ደቂቃ ላይ ደርሰናል። ግን ለምንድን ነው ግን በየቤታችሁ ያላችሁትም ሌላ ጊዜም ልትወዳደሩ የምትመጡ ቀዳዳው መኮረኒ ብዙ ሶስ ይፈልጋል ስትባሉ ለምን ብዙ ሶስ አታደርጉም? እሺ፣ ለማንኛውም ወደሚቀጥለው ውድድር መክብብ፣ አንተ ራስህ 10 ጊዜ ምን አልተናገርክም? ይጠጣል፣ መኮረኒው ይጠጣል፣ አመላለው ይጠጣል፣ በቃ ቀዳዳው ይጠጣል። 30 ሺህ ብርን የሚያገኘው የማን ገበታ ነው? የቢኒያም ነው። ቢኒያም መጀመሪያ ላይ በሰራው ምግብ በጣም አስደንቀህ አስደምምሃቸዋል። አሁንም እንድታሸንፍ እኔ መልካም ምኞቴ ነው። ከ30 ሺህ ብር ላይ ውጪ ትንሽ ነገር ጠብ ታደርጋለህ ወይስ ሮቤርቶ ፈርሚኖ ነው? መሳሪያ ቀማሚ ነበር የምትመስለው። በአሁኑ ውስጥ ቀምም ምናምን ቁጭ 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 ነበር። ግን ለማንኛውም ውጤት ላይ ደርሰናል። ዋሻው እንዴ ከብራት?
ልክ ነህ።
30 ሺህ ብር የሚያገኘው የማን ገበታ ነው? የቢኒያም ነው? የአቤል ነው? 1 2 3። ዛሬ የማንም ገበታ አላሸነፈም። ይሄ የምግብ ውድድር እንጂ የደርሶ መልስ የሻምፒዮንስ ሊግ የእግር ኳስ ውድድር አይደለም። በመጀመሪያው ላይ የሚያዝ ነጥብ ጥሩ ቢሆንም ሁለተኛው ላይ ደግሞ ማሳመን አለባችሁ። ሰውየው ሼፍ መክብብ ነው። ሼፍ መክብብ ምን ትላለህ?
ቢኒያም መጀመሪያ ዙር ላይ የሰራው ጥሩ ነበር በጣም፣ በ concept ደረጃም በጣምም በ texture ም በይዘት በምንለውም አሪፍ ነበር የሰራኸውና ሁልጊዜ የሚሰጡ comment ኦች በጥሩ ነገር ወስዳችሁ እሱን አሻሽላችሁ ነው እንጂ መምጣት ያለባችሁ። ያሳየን ምንድነው መጨረስ ካለባችሁ ሰዓት ፈጥናችሁ ነው የጨረሳችሁት። ማሰብ በነበረባችሁ ሰዓት ማሰብ የነበረባችሁን ነገር አይደለም አስባችሁ ያመጣችሁት። ያለችውን ግብአት ቲማቲም ሶስ፣ ቲማቲም ከተፍክ፣ ሾርባዋን አረክ፣ በቃ እሷን ይዘህ መጣ።
ያው ሁለታችሁም ነጥብ ስለጣላችሁ ደስ አላለኝም በጣም። ለምን ትልቅ expectation ነበረኝ ለሁለታችሁም እና even ቢላ ሁሉ ሊወሰድ ይችላል ብያለሁ በመጀመሪያ ሁኔታችሁን በማየት ማለት ነው። Finally እንደዚህ አይነት ውጤት ሲመጣ በጣም ደስ አላለኝም በጣም በጣም። እና ይሄ ማለት ነገር ግን አሁንም መስራት እንደሚችሉ ያስታውቃል። ለነገሮች detail attention መስጠት ነው እና አሻሽሉ፣ አቅም አለ። Failure ደግሞ የመጨረሻ ነው ማለት አይደለም። It's a way of success እና ይህን ተረድታችሁ ለነገ በርትታችሁ የተሻለ ደረጃ እንደምትደርሱ ተስፋ አደርጋለሁ።
ለቢኒያም at least አንድ እድል ቢሰጥህ ብዬ አስባለሁ። የሚቀጥለው ላይ I think ready ሆነህ በደንብ ተዘጋጅተህ ብትመጣ፣ ምክንያቱም አቅሙ አለህ በደንብ መስራት ትችላለህና ትንሽ የሆነ ነገር ነው fail ያስደረገህና።
ያው ውድድሩን በበቂ ሁኔታ ስላልሰራን ያው አሸናፊ የለውም። ያው በውጤቱ አልተከፋውም፣ ትክክል ነበረ። ስለዚህ ለሚቀጥለው ጊዜ በደንብ ተዘጋጅቼ ለመምጣት ያው ራሴን አዘጋጃለሁ ብዬ አስባለሁ።
አስተያየታቸውም የማስተካክለውን ነገርም ሁሉም ነገርም ሰምቻለሁ። በጣም ነው የማመሰግነው። ድጋሚም ደግሞ እንድወዳደር እድሉ ተሰጥቶኛል። ሼፍ መክብብ ምንም በጣም አመሰግናለሁ። ያኔ 100% አሻሽዬ ማለት ነው ቢላውን ሁላ ወስዳለሁ ብዬ አስባለሁ።
መልካም ቢኒያም፣ ይህን እድል እንግዲህ እኛም ደውለን ድጋሚ እንድትወዳደር እናደርጋለን። ፈርሚኖ ደግሞ ስራ እሺ፣ ገና ነህ አንተ፣ ገና አንድ ዓመት ልምድ፣ እንደውም አንበሳ ነህ። ጠንክረህ ሌላ ጊዜ የተሻለ ነገር ይዘህ ትመጣለህ። ግን ዳኞችን ይህን ሳልጠይቅም አላልፈው ነገር አለ። ብዙ ጊዜ በመጀመሪያ ውድድር ላይ ጥሩ ሰርተው የሚቀጥለው ውድድር ላይ የመጀመሪያው ምግብ የምታዩበት መንገድ አለ። ለምሳሌ የዛሬውን ያንን እንዳታዩ ያደረጋችሁ ለምንድን ነው?
አልተበላለጡም። ሁለተኛው ላይ almost ተመሳሳይ ነገር ነው ይዘው የመጡት። የተናገርነው ተመሳሳይ comment ነው። ስለዚህ ሁለቱም ተመሳሳይ ደረጃ ላይ ስላሉ ሁለቱም ያው አያሸንፉም ማለት ነው።
መንታዎች ናችሁ ማለት ነው። ሁለታችሁም ካሁን በኋላ እንደ ወንድም እንድታዩ እንዴት ነው የሰራችሁት? ውድድራችን የምርጡ ገበታ የ30 ሺህ ብር ውድድር በዚህ መልኩ አሸናፊ ሳይኖር ተጠናቋል። አሸናፊዎች ወዴት ናችሁ? 2 ሳምንት በተከታታይ አሸናፊ ያልነበረው ምርጡ ገበታ በሚቀጥለው ሳምንት አስገራሚና አሸናፊ ተወዳዳሪዎችን ይዘን እንደምንመጣ ቃል እየገባን፣ በዚህ ውድድር ላይ መወዳደር የምትፈልጉ የቤት እመቤቶች፣ የመንግስት ሰራተኞች፣ የቤት ሰራተኞች፣ ታዳጊ ወጣቶችና የዚህ ባለሙያ ባለቤት የሆናችሁ ሼፎች፣ እንደዚህ መኮረኒ መስራት አቅተንም ካላችሁ ደግሞ አባወራዎች በ7696 M ን አስቀድማችሁ ላኩልን፣ እኛም እናወዳድራችኋለን። ይህን ውድድር የመራውላችሁ ሼፍ ዚ ነኝ። እስከ ሳምንት፣ መልካም ሳምንት።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ይጎብኙ። ኢቢኤስ።